አንድ ነገር አለ። ሙፍቲነት ያምረናል። ከሜምበር ላይ ቆሞ መገሰጽ ያምረናል። ከመድረክ ላይ ቆሞ መናገር ያምረናል። ለምን አማራችሁ ብሎ መጠየቅ ግን እጅግ ሰልችቶናል። በቃ አማረና። ካወቁት መካከል አውራ ሆኖ መቆም፣ ጭፍራ ሆኖ መንገስ እጅግ ናፈቀና። ፈትዋ አምሮናል። ልዩነት አርግዘን የጎሪጥ መሳሳብ በጽናት አብዝተን በልዩነት ድባብ ሰራዊት አዝምተን የምንንከላወስ እርጉዞች ነንና ሙፍቲ መሆን ጣመን፣ ፈትዋ አማረና። ለምን አትበሉ። ሁክም መስጠት ያምራል። ግዙፍ መጠየቅን ቀለል አድርጎ ማፈን፣ ስለ ኢስላም ቆሞ የእውቀትን ክፍተት ባለማወቅ መድፈን፣ ሙጀለድ ሳንቀዳ ኪታብ ሳንገላልጥ ከሼኾች አዝመራ የኢልም እሸት ሳንግጥ ፈትዋ አማረን። ከፌስቡክ ግድግዳ ከዋትሳፕ አጥር ላይ እንዳበደ ውሻ እየተገተግን ከማውጣት ከማግባት ከመሰየም ጎራ ይኸው ተከተትን። እውነት ለመናገር ሙፍቲ ሆኖ መዝመት እስቲ ምን ይከብዳል? በእኛ ሙፍቲ መሆን ትላንት የታነጸ ዛሬ ላይ ይናዳል? በእውነት አይናድም። ሙፍቲነት አይከብድም። መፍረድን አትፍሩ። ከኪታቡ በፊት ሙፍቲ መሆን ቅሩ። ሙፍቲነት ሞክሩ፣ ሐላል ሐራም በሉ። እስቲ ምን ይከብዳል ሙፍቲነት አህዋሉ? ከፌስቡክ ታዛ ስር፣ ከዙከርበርግ ጓዳ፣ ከኢሞ ጣራ ስር፣ ከዋትሳፕ ግድግዳ መጠይቅ ሰብስበን ጥያቄ ቆልለን ያለ እውቀት ስንፈርድ ይኸው ዛሬም አለን። ታዲያ ምን ልንሆን? ሙፍቲነት አይገድልም። ሙፍቲነት gift ነው። አንደበት ነው ቋቱ፣ ማውራት ነው ስሜቱ። ከቫይበር አጸድ ላይ ቆሞ መቀባጠር፣ ከፌስቡክ አረም ላይ ተኝቶ ማበጠር፣ ህዝብ ማደናበር፣ በቋንቋ ለውሰው ጸረ ሕይወት ማብላት፣ የሰውን አእምሮ ባጉል አሉባልታ በርብሮ ማላላት። በቃ በቃ ሙፍቲነት ቀላል ነው። ልብስ ካሳመሩ፣ ቁመና ካጌጡ፣ ሙፍቲ መሆን ውቡ፣ ሙፍቲ መሆን ምርጡ። ፈትዋ ቀላል ነው። አውቆ ማሳወቅ ነው ለጊዜው ከባዱ። እስከዛው ድረስ ግን ከጃሂል የመጣን ባዶ ወሬ ቅዱ። በእናንተው መዝሃብ ሕይወትን ቀይሱ፣ በራሳችሁ ጥረት ሚላው ላይ ንገሱ። ከዛም አለስልሱ። ዳሩ ዲኑ ገር ነው። ያጠፉትን ዓለም በተውባ ያጠሩታል። ፍራሽ ማንነቶን በአምስት ቃል እስትግፋር ደግመው ይሰሩታል። ስለዚህ ለፍፉ። በፌስቡክ ጥሩምባ፣ በላይን ነጋሪት፣ በ social media ደልቁ ከበሮ። ገዝፎ ቢታያችሁ ሙፍቲ መሆን ፋፍቶ፣ አሊም መሆን እንጂ አሊም መስሎ መቆም አያለፋም ከቶ። ስለዚህ ጨፍሩ። በትዊተር አታሞ፣ በኢሞ ዳንኪራ ዕውቀትን አፍርሰን ያለማወቅ ድልድይ በጽናት እንስራ። ሙፍቲነት አትፍሩ። ከኪታቡ በፊት ሙፍቲ መሆን ቅሩ። እንላለን ዛሬ፣ እንላለን ነገም። አዋቂ እንደመሆን ያወቀ መምሰሉ ምንም አልከበደም። ስለዚህ በአንድነት ሙፍቲ መሆን ቀሏል፣ ፈራጅነት ዝሏል፣ ያለ ቦታው ገብቶ መልስ ተጥወልውሏል። ከሙናፊቅ መደብ ከሚንቀለቀለው የእሳት ግዛት መሃል የሞቀ የእሳት ጉርስ ተደግሶልሃል። እኛ ዝም አንልም። አዎ እኛ ዝም አንልም። እንጮኻለን ገና። ከደረስነት ፊት በፈትዋ ማጭድ ዓሊምን ከርካሚ ጀግና ሆኗልና እኛ ዝም አንልም። እንጮኻለን ገና። ከደረስነት ፊት በፈትዋ ማጭድ ዓሊምን ከርካሚ ጀግና ሆኗልና